ግብጽ ከሞቃዲሾ ወደ መቀሌ ሌላኛው ሸፍጥ ተጀመረ። የአፍሪካ ቀንድ በየቀኑ በሚለዋወጡ የፖለቲካ ትኩሳቶች መታመሱን ቀጥሏል። ሶማሊያን አግዛለሁ በሚል ሰበብ እጇን ወደ ምስራቅ አፍሪካ የሰደደችው ግብጽ ኢትዮጵያን ይጎዳል፣ የኔን ጥቅም ደግሞ ያስጠብቃል ያለችውን ኃይል ሁሉ ለመደገፍ ወስና መነሳቷን እየተመለከትን እንገኛለን። ግብጽ አሁን ላይ ከሶማሊያ ጎን ለጎን በኤርትራ በኩል አድርጋም ኢትዮጵያን ለማንበርከክ ሴራዎችን መጠምጠሟን ቀጥላለች። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኑን የዩናይትድ አረብ ኤሚሬቱ ጋዜጣ ናሽናል ዘግቧል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብጽ ደህንነት ሚኒስትር ጀነራል ከማል አባስና የውጭ ጉዳይ ሚኒስትር በድር አብደላቲ ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸው ይታወሳል። ሁለቱ ሀገራት ታዲያ ከእርስ በርስ ግንኙነት ባለፈም በኢትዮጵያ ጉዳይ ላይ ባላቸው የጋራ አቋም የተነሳ ከፍተኛ ውይይት ማድረጋቸውን፣ ኢሳያስ አፈወርቂን ከህወሓት ጋር ለማስታረቅ ግብጽ ከፍተኛ ጥረት እያደረገች እንደሆነም በዘገባው ተመላክቷል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ጥንቅራችን ግብጽ ከኤርትራ ጋር እየመከረች ስላለችበት ጉዳይ ሰፋ ያለ ትንታኔን የምናደርሳችሁ ይሆናል። እስከ ጥንቅራችን ፍጻሜም አብራችሁን እንድትቆዩ እየጋበዝን ወደ ጥንቅሩ አለፍን።
ወዳጅ ቤተሰቦቻችን like ና ማጋራታችሁን እናስታውሳችሁ። አዲስ እንግዶች ይህን ቻናል መቀላቀል ጠቃሚ ነውና እንወዳጅ እያልን ወደ ጉዳያችን እንለፍ።
ቀድሞውንም የጠበቀ ነው የሚባልለትን የኤርትራና ግብፅን ግንኙነት ለማስፋት እንዲሁም በአዲስ መልኩ ለማጠናከር ኤርትራና ግብጽ ወታደራዊ ትብብርን ጨምሮ በርካታ ስምምነቶችን በቅርቡ ለመፈራረም ተስማምቷል። የግብጽ ውጭ ጉዳይ ሚኒስተር ባወጣው መግለጫም የግብጽ የደህንነት ኃላፊ አባስ ከማልና የውጭ ጉዳይ ሚኒስተር ዶክተር በድር አብዳላቲ በአስመራ ጉብኝት በማድረግ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር መገናኘታቸውን አስታውቋል። ሁለቱም የግብጽ ባለስልጣናት ከፕሬዝዳንት አልሲሲ የተላከ መልእክት ለፕሬዝዳንት ኢሳያስ አድርሰዋል ብሏል መግለጫው። ሚኒስተሩ እንደገለጸው መልእክቱ በቀጠናው ካለው የፖለቲካና ደህንነት ክስተት በተጨማሪ በሁለቱ ሀገራት መካከል በተለያዩ ዘርፎች ያሉ ግንኙነቶችን በማሳደግ ዙሪያ የሚያጠነጥን ነው። ባለስልጣናቱ በቀይ ባህር ቀጠናም ሰላማዊ የማሪታይምና ዓለም አቀፍ የንግድ እንቅስቃሴ መኖር አስፈላጊነትና በአፍሪካ ቀንድ ስላሉት ወቅታዊ ሁኔታዎችና ፈተናዎች ዙሪያ ፕሬዝዳንት ኢሳያስ ያላቸውን ሀሳብ እንዳጋሯቸውም መግለጫው ጠቅሷል። ሚኒስተሩ አክሎም ግብጽና ኤርትራም በሱዳን መረጋጋት እንዲፈጠር ምክክሮችን አጠናክሮ በመቀጠልና ሶማሊያ በሁሉም ግዛቶቿ ላይ ያላትን ሉዓላዊ በማስጠበቅ አስፈላጊነት ላይ ከስምምነት ላይ ደርሰዋል። የአሁኑን የግብጽ የውጭ ጉዳይ ሚኒስትርና የደህንነት ኃላፊ የአስመራ ጉብኝት ለየት የሚያደርገው ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ምክንያት ካይሮና አዲስ አበባም በአዲስ መልክ ውዝግብ ከጀመሩ በኋላ መሆኑ ነው። የኢትዮጵያ መንግስት ባለፈው ነሐሴ ወር የግድቡ አምስተኛ ዙር የውሃ ሙሌት መጠናቀቁን ይፋ አድርጎ ነበር። ግብጽ ይህን የኢትዮጵያ እርምጃ ተቃውማ መግለጫ ማውጣቷ የሚታወስ ነው። ሚኒስተሩ አልሲሲ ለፕሬዝዳንት ኢሳያስ አፈወርቂ በላኩት መልእክት ውስጥ ወቅታዊ የጸጥታ ክስተቶች፣ የሶማሊያ ሁኔታና ቀይ ባህር ያሉ ሁኔታዎችን ጨምሮ አንገብጋቢ የሚባሉ ጉዳዮች መነሳታቸውን ገልጿል። ኢትዮጵያ ከራስ ገዟ ሶማሊያ በተፈራረመችው የወደብ ስምምነት ምክንያት ከሶማሊያ ጋር ያላት ግንኙነት መሻከሩን ተከትሎ ከኢትዮጵያ ጋር ቅራኔ ውስጥ የነበረችው ግብጽ በቅርቡ ወታደሮቿን ወደ ሶማሊያ ምድር ማስገባቷም መዘገቡ ይታወሳል። በዚህ የተቆጣው የኢትዮጵያ መንግስት ሶማሊያም ከውጭ ኃይሎች ጋር በመሆን ቀጠናውን ለማተራመስ እየሰራች ነው ሲል ከሷል። ኢትዮጵያ ይህን ሁኔታ በዝምታ እንደማታልፈው በውጭ ጉዳይ ሚኒስትሯ በኩል ማስጠንቀቋም የሚታወስ ነው። የግብጽ የውጭ ጉዳይ ሚኒስትር በይፋ ባይገልጾም የተለያዩ መረጃ ምንጮች ግን ግብጽ ኤርትራና ህወሓትን ለማስታረቅ ከፍተኛ ጥረት እያደረገች ትገኛለች። አዲስ አበባ ላለው መንግስት ከፍተኛ ስጋት ከነበሩና አሁንም ድረስ ከፍተኛ ፖለቲካዊና ወታደራዊ አቅም ካላቸው ኃይሎች መካከል አንዱ ህወሓት ሲሆን፣ ግብጽም ኢትዮጵያና ግብጽ በአባይ ግድብ ዙሪያ ከስምምነት ላይ እንዳይደርሱ እንቅፋት ሆኖብኛል የምትለውን የኢትዮጵያ መንግስት በኤርትራ ድጋፍ በህወሓት በኩል ማዳከም ትፈልጋለች። ኤርትራና ግብጽ በቀይ ባህር 5000 ኪሎ ሜትር የሚደርስ የባህር ዳርቻን በጋራ ይቆጣጠራሉ። ስዊዝ ካናልና አቃባን ጨምሮ 355 ያክል በኤርትራ ውስጥ ያሉ ደሴቶች በቀይ ባህር ስር ናቸው። በተጨማሪም ኤርትራ ለወሳኙ ባብ ኤል ማንዴብ በቅርብ ርቀት ላይ የምትገኝ ናት። የአብዱልፈታህ አልሲሲን ወደ ስልጣን መምጣት ተከትሎ ላለፉት አስርት ዓመታት ኤርትራና ግብጽ ግንኙነታቸውን እያጠናከሩ ይገኛሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በተደጋጋሚ ወደ ካይሮ መመላለስን ካስለመዱን ሰንበትበት ብለዋል። በዚህ ዓመት ብቻ ኢሳያስ አፈወርቂና አብዱልፈታህ አልሲሲ ከ3 ጊዜ በላይ ተገናኝተዋል። አሁን ላይ ታዲያም የግብፅን መንግስት ትልልቅ ባለስልጣናት ወደ አስመራ ማምራት ተከትሎ የግብጽ ዋና ዓላማም ኢትዮጵያ በአፍሪካ ቀንድ ያላትን ተቀባይነት መቀልበስና በኢትዮጵያ መንግስት ላይ ጫና ማሳደር ነው ይላሉ የፖለቲካ ተንታኞች። ግብጽ ከኤርትራ ውጭ በምስራቅ አፍሪካም ከጅቡቲ፣ ኬንያ፣ ዩጋንዳ፣ ሱዳንና ሶማሊያ ጋር ወታደራዊ ስምምነቶችን በመፈራረም ኢትዮጵያን ከበባ ውስጥ የማስገባት ስትራቴጂን በቀጠናው እያራመደች ትገኛለች። ግብጽ የቅርብ ጊዜ ኢትዮጵያን የመክበብ ስትራቴጂዋን ሀ ብላ የጀመረችው የረዥም ጊዜ የኢትዮጵያ ባላንጣ ከሆነችው ሶማሊያ ጋር ወታደራዊ ስምምነት በመፈራረም ነበር። በስምምነቱ መሰረትም ግብጽ የጦር መሳሪያና ወታደሮችን የጫነ የጦር አውሮፕላን በቅርቡ በሶማሊያ ዋና ከተማ ሞቃዲሾ ማራገፏ የሚታወስ ነው። ኢትዮጵያም በግብጽ እርምጃ ላይ አፋጣኝ ምላሽ መስጠቷና በሶማሊያ ውስጥ የሚገኙ በርካታ የአውሮፕላን ማረፊያዎችን በወታደሮቹ አማካኝነት መቆጣጠሯ ይታወሳል። አሁን ላይ ደግሞ ግብጽ ፊቷን ወደ ኢትዮጵያ ሰሜናዊ ክፍል አዙራ ከኤርትራ ጋር ወታደራዊ ስምምነቶችን ፈጽማለች። ኤርትራ በፈረንጆቹ የዘመን ቀመር 1993 ከኢትዮጵያ ነጻነቷን እስክታገኝ ድረስ ለረዥም ዓመታት ከኢትዮጵያ ጋር የተዋጋች ሲሆን ከ1998 እስከ 2000 ድረስም ከኢትዮጵያ ጋር የድንበር ጦርነት ማድረጓ ይታወሳል። በኋላ ላይም በትግራይ በነበረው የእርስ በርስ ግጭት ኤርትራ እጇን ማስገባቷ የቅርብ ጊዜ ትዝታ ነው። እንደ ኤርትራ ሁሉ በዘመናት ውስጥ ከኢትዮጵያ ጋር የተለያዩ ጦርነቶችን ያደረገችው ሶማሊያም አሁን ላይ ደግሞ የኢትዮጵያ መንግስት ከሶማሌላንድ ጋር የተፈራረመው የወደብ ስምምነት ሉዓላዊነቴን የሚነካ ነው በሚል የኢትዮጵያ ጠላት የሆነችውን ግብጽ ወደ አፍሪካ ቀንድ ጎትታ አምጥታለች። ያለፈው ሳምንት ላይ በአልጀዚራ ቀርበው ቃለ ምልልስ ያደረጉት የሶማሊያው የውጭ ጉዳይ ሚኒስትር አሊ ሙሐመድ ኦማር ኢትዮጵያና ሶማሊያም የረዥም ዘመናት ጠላትነት ያላቸው ሀገራት ናቸው ማለታቸው ይታወሳል። የውጭ ጉዳይ ሚኒስትሩ ጨምሮም ሶማሌላንድና ኢትዮጵያ የተስማሙትን የወደብ ስምምነት ተግባራዊ ወደ ማድረጉ ከገቡ ቀጥተኛ ጦርነት ይጀመራል የሚል አስተያየትም ሰጥተው ነበር። የሶማሌላንድና ኢትዮጵያ የወደብ ስምምነት ካልፈረሰም ሶማሊያ በሀገሯ ውስጥ የሚገኙ 10,000 የሚጠጉ የኢትዮጵያ ሰላም አስከባሪ ወታደሮችን ወደ ሀገራቸው ለመመለስ መዛቷ ይታወሳል። በሌላ በኩል ደግሞ የኢትዮጵያ ጦር ከሶማሊያ ሲወጣ የግብጽ ጦር በሶማሊያ ውስጥ ሰላም ለማስከበር እንዲገባ የግብጽ ፍላጎት ነው። በኢትዮጵያ ውስጥ ያለው የእርስ በርስ ግጭት፣ በሱዳን ያለው ጦርነትና በሶማሊያ ውስጥ ያለው የአልሸባብ እንቅስቃሴ ቀድሞ የሚያዳከመው የአፍሪካ ቀንድ አሁን ላይ ደግሞ የግብጽ፣ ኤርትራና ሶማሊያ በኢትዮጵያ ላይ ማበር ሌላ መዘዝ ይዞ እንደሚመጣ ለመገመት ነቢይ መሆን አያስፈልግም። በሌላ በኩል ግን ግብጽ ወደ ሶማሊያ ወርዳናም ወደ ኤርትራ አምርታ ወታደራዊ ስምምነቶችን ብትፈራረምም ሶማሊያ አሁንም ድረስ በእርስ በርስ አለመስማማት ውስጥ ትገኛለች። በትላንትናው ዕለት እንኳን የሶማሊያ 9ኛ ብርጌድ ተብሎ የሚጠራው ጦር አዛዦች እንዳይንቀሳቀሱ ታግዷል። የጦሩ አዛዦች በሶማሊያ ደቡብ ምዕራብ ግዛት አመራሮች ጋር ውይይት ካደረጉ ከአካባቢው ነዋሪዎች ጋርም ከተነጋገሩ በኋላ ነው ተብሏል። የሶማሊያ ደቡብ ምዕራብ ግዛት ፕሬዝዳንት አብዱልአዚዝ ላፍታጋሬንን ጨምሮ በርካታ የግዛቷ ነዋሪዎች የግብጽና የሶማሊያ መንግስት ያደረጉትን ወታደራዊ ስምምነት የማይቀበሉ ሲሆን ከኢትዮጵያ ጎን መሆናቸውንም በተደጋጋሚ አሳይቷል። አሁን ላይ የሶማሊያ ፌዴራል መንግስት የ9ኛ ብርጌድ አዛዦች ካሉበት ስፍራም እንዳይንቀሳቀሱ ማዘዙ ከግዛቱ አስተዳዳሪዎች ጋር በመገናኘታቸው መንግስት ጥርጣሬ ውስጥ በመግባቱ ነው የተባለ ሲሆን የጦር አዛዦቹ ቀጣይ እርምጃም ከወዲሁ ምን ሊሆን ይችላል የሚለው ቀልብን የሳበ ሆኗል። ግብጽ ከሞቃዲሾ ወደ መቀሌ ሌላኛው ሸፍጥ ተጀመረ በሚል ርዕስ ወደ እናንተ የደረሰው የዛሬው ሰሞነኛ ሰምታችኋል ጥንቅራችን በዚህ ተፈጽሟል። ሀሳብ አስተያየት አክሉበት እያልን ተሰናበትን። ሰናይ ጊዜ።